ወመንፈስ ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
አቀድም አእኩቶቶ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ። ስለማይነገር ስጦታው ሁሉ አምላካችን እግዚአብሔር በፍጥረታት አንደበት ሁሉ የተመሰገነ ይሁን። ከሱ ቀጥሎ ምስጋና የሚቀርብላት ቅድስት ድንግል ማርያም ልጇ ወዳጇ ባከበራት መጠን ክብር ምስጋና ይድረሳት። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ቅዱስ ቃሉን ለመስማት በተቀደሰው ስፍራ የተሰበሰባችሁ ምእመናን ምእመናት፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገነን ብለን እንድናመሰግን የፈቀደና የወደደ አምላካችን እግዚአብሔር ስሙ በድጋሚ በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ አጠር ላለች ደቂቃ እንቆያለን። የምንነጋገርበት ኃይለ ቃል ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ ሰርግ ተደረገ። ቅድም በወንጌሉ እንደሰማችሁት አሁንም በታምሩ እንደተነበበልን የምንመማርበት ኃይለ ቃል ሰርግ ተደረገ በሚል ኃይለ ቃል ነው። መነሻችን ይህ ሲሆን ሰርግ ምንድን ነው? ለሰርግስ ምን ያስፈልጋል? ሰርግ የተባለ ምንድን ነው የሚል ነው። ይህንን ቃል የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 2 ተራ ቁጥር 1 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ይህንን ቃል ቅዱስ ዮሐንስ የተደረገ ድርጊት ነው። ድርጊቱን አምላካችን ኢየሱስ ክርስቶስ ተጠምቆ ወደ ገዳመ ቆሮንቶስ ሂዶ ከተመለሰ በሦስተኛው ቀን ሰርግ ተደርጎ በቃና ዘገሊላ ባቲለስ በምትባል በሀገሯ ውስጥ ዶኪማስ ተድሮ የናትናኤል ጠሪታ ሆኖ አምላካችን ኢየሱስ ክርስቶስን ቤተ ዘመድ ስለነበረ እመቤታችንንም እሱንም ደቀ መዛሙርቶችንም አብሮ ጠርቶ ከወሰደ በኋላ ይህን የተደረገውን ድርጊት ሲጽፍ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ በሦስተኛው ቀን ሰርግ ተደረገ። ሰርግ ተደረገ። ሰርጉ ተደርጎም ሕዝቡ ተሰብስቧል። ይበላል፣ ይጠጣል፣ ይዘፍናሉ። ሁሉን የሚያስፈልገውን ድርጊት ሁሉ ያደርጋሉ። ያን ጊዜ የነበረው ድርጊቱ በዚያ ያለው ሰው አስቀድሞ ገና መጀመሪያ ሕዝቡ እንደመጣ ቀለል ያለውን ዋናውን ጠጁን ነበር፣ ዋናውን ወይኑን ወፍራም ብለን የምንጠራውን ያንን ነበር የሚያቀርበው። ኋላ ሕዝቡ እየሰከረ ሲሄድ ቀጠን ያለውን ዝቅ ያለውን ከጣዕሙ የወረደውን ያንን እያደረገ ነበር የሚያቀርበው። አምላካችን ኢየሱስ ክርስቶስ ከዚያ ሄዶ ሳለ ይህ ባለ ዕዳ ተጨንቆ አልቆበት እየተጨነቀ ሳለ ግን አየችና እመቤታችን ቀረብ ብላ ምንድን ነው የምትጨነቀው? ትወጣለህ፣ ትገባለህ፣ ሕዝቡ ሞልቷል፣ ቤቱ ጠቧል። አንተ ደግሞ ትወጣለህ፣ ትገባለህ፣ በልብህ የጎደለህ ነገር አለ፣ ምንድን ነው ስትለው ሁሉም አልቋል፣ ሕዝቡ ሞልቷል። ሕዝቡ ከመጠን በላይ ከቤት እስከ ዳሪ ድረስ ሞልቷል። ስለዚህ ሁሉም ሞልቶ እያለ የጎደለ ነገር አለ፣ ወይኑ አልቆብኛል፣ ወይንን የሚሞላልኝ አጥቻለሁ ሲል እመቤታችን ጠጋ አለችና ልጄ ወይን እኮ የለም አልቋል፣ ሕዝቦች ተጨንቀዋል፣ አሳላፊዎች ሁሉ ተጨንቀዋል። ሙሽራው ከመጠን በላይ ሰዎችን ሰብስቦ ተጨንቋል። ምን ትላለህ አንተ? ስለዚህ ምን ትናገራለህ አለችው። እሱ ውሃውን ወደ ወይንነት እንደሚቀይር ታውቃለችና፣ እሱ ይህን ዓለም ሀበ አልቦ ሀበ ቦ አምጥቶ እንደፈጠረው ታውቃለችና፣ ሁሉን ይሁን ቢል እንዲደረግ ታውቃለችና ይህን ሲላት እናቴ ወይኑ ጠጅ ሆኖ የሚቀርብበት ጊዜው ገና ነው፣ ገና ነው፣ ፍጹምም አላለቀም፣ ገና ነው፣ የማደርግበት ጊዜ ገና ነው፣ ሁሉን የማደርግበት ጊዜ አለው። ጊዜ ገቢር ለእግዚአብሔር ነቢዩ ዳዊት እግዚአብሔር የሚሰራበት ጊዜ አለ። በጠዋት የሚሰራውን በሰርክ በሰዓት የሚሰራውን በማታ አይሰራም። ሁልጊዜም የሚሰራበት ጊዜ አለ። ታምራት የሚያደርግበት ጊዜ አለ። ሁሉን የሚያደርግበት ጊዜ አለ። የሚያድንበት ጊዜ አለ። ለሁሉም ጊዜ አለውና የማደርግበት ጊዜ ገና አልደረሰም እንጂ ይህንን እኔ አደርገዋለሁ ሲላት፣ እሷ ደግሞ የሚያዝዛችሁን አድርጉ። ኋላ የሚታዘዙትን ሚዜዎቹን የሚያዝዛችሁን ሁሉ አድርጉ። ከሰው የሚደረግ አለ። ሰው ኃላፊነቱን ይወጣል፣ እግዚአብሔር ደግሞ ኃላፊነቱን ይወጣል። ለሰዎች የሚያደርጉት ትእዛዝ አላቸው፣ እግዚአብሔር ደግሞ የሚያደርገው አለው። ለሰዎች ማቅረብና መቅረብ ነው፣ ለእግዚአብሔር ደግሞ ሰዎችን ማዳንና መቀየር ነው። ሰዎችን ማዳንና መቀየር ስትለው እነዚያ ሰዎች የሚያዝዛችሁን አድርጉ፣ የሚያዝዛችሁን አድርጉ። ካደረጋችሁ እናንተ ችግራችሁ ይወገዳል። መፍትሄውም ከእግዚአብሔር ነው። ምንም ቢሆን ሰው ቢጨነቅም ከሰው ዘንድ መፍትሄ አገኛለሁ ቢል ከንቱ ነው የሚሆነው። መፍትሄው ከእግዚአብሔር ዘንድ ነውና የተጨነቀው ሰውዬ መፍትሄውን ያገኘው ከእግዚአብሔር ነው። እግዚአብሔር ውሃውን ወደ ወይንነት በመቀየር፣ ወደ ወይንነት በመቀየር አሁንም እግዚአብሔር እንደ ውሃ የቀዘቀዘ አይምሯችንን፣ እንደ ውሃ የቀዘቀዘ ፍቅራችንን፣ እንደ ውሃ የቀዘቀዘ አንድነታችን፣ እንደ ውሃ የቀዘቀዘ ሰብዕናችንን ወይን ያስተፌስህ ልበሰብ። ወይን የሰውን ልቡና ደስ ያሰኛል እንደሚል አነጋገራችን ሁሉ ደስ እንዲያሰኝልን እሱ ይፍቀድልን። የቀዘቀዘ አይምሯችንን የቀዘቀዘ ማንነታችንን ወደ ወይንነት ይቀይረው፣ ወደ ወይንነት ይቀይረው። ወደ ወይንነት እንዲቀይረው ደግሞ እኛ ውሃ መሙላት ያስፈልገናል። የቀዘቀዘውን አይምሮ ማምጣት ያስፈልገናል። ወደ እግዚአብሔር ማቅረብ ያስፈልገናል። ወደ ሰርጉ ቤት መቅረብ ያስፈልገናል። ወደ ሰርጉ ቤት መቅረብ ያስፈልገናል። የሰርግ ቤት የተባለ ምንድን ነው? የሰርግ ቤት የተባለ ወንጌል ናት። ወንጌል አምላካችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 22 ላይ ጠቅሶታል። ትመስል መንግሥተ ሰማያት ብእሴ ዘገብረ ከብካበ ለወልዱ፣ ለልጁ ሰርግ ያደረገን መንግሥተ ሰማያት ንጉሥን ትመስላለች። ለልጁ ሰርግ ያደረገ በሰርግ ደስታው አለ፣ ጭፈራው አለ፣ ምግቡ ተሟልቷል፣ ሁሉ ተደርጓል። እንደዚሁም በወንጌል ሁሉ ተሟልቷል፣ ሁሉ ተሟልቷል። እንደ ዘፈን እንደ ደስታ ተአምራት ይደረጋሉ። ያ ሁሉ ተጠራቅሞ እያለ ሞልቶ እያለ ነገር ግን ጠሪዎችም ሙሽራውም ሁሉም እያለ ሕዝቡም ተጠርቷል። ሙሽራውም ሕዝቡ ይመጡልኛል ብሎ ሁሉን ነገር አዘጋጅቷል። የሚያስፈልገውን እህሉን ደግሷል፣ የሚታረደውንም አርዷል። ሁሉን አዘጋጅቶ እያለ ሰዎች አመፀኛ ሆኑና አንመጣም አሉት፣ አንመጣም አሉት። ሰርግ ተደርጎ ሰርግ የሚያስመስለው ሕዝብ ነው። ሕዝብ ከሌለ ሰርግ የለም፣ ደስ አይልም። ሙሽራውም ሕዝቡም አንድ ሆኖ ሲገኝ ያ ነው ሰርግ የሚባለው እንጂ ሕዝቡ እያለ ሙሽራ ከሌለ፣ የሚበላ ከሌለ፣ ሙሽራ እያለ ሕዝብ ከሌለ፣ ድግሱ ተደግሶ የሚበላ ከሌለ እንደገና እህሌን አበላሸው ብሎ ሐዘን የሚሆነው። ወጣና ጥሩ ብሎ የተጠሩትን ከተጠሩ በኋላ እነዚያ አንመጣም ብለው አንመጣም ብለው ቀሩ ነው የሚለው። አንመጣም አንመጣም ወደ ስራቸው ሁሉ ተበተኑ፣ ወደሚያስፈልጋቸው ተግባር ሄዱ እንጂ የተጠሩበትን ዓላማቸውን ረሱት። ወደ ሰርግ ቤት የተባለችውን በእግዚአብሔር የተመሰረተችውን ያችን ወንጌልን አንቀበልም፣ እኛ ወደ ተግባራችን እንሰማራለን። ሰርግ ደስ እንዲያሰኝ መራትና መራዊን አንድ እንዲያደርግ ወንጌልን እኛንና እግዚአብሔርን አንድ አድርጋናለች። አንድ የምታደርገን ወደዚያች ቅረቡ ሲል አንመጣም ብለው እምቢ አሉ ነው ያሉ። አንመጣም ብለው እምቢ አሉ። በሶስተኛው ቀን ሰርግ ተደረገ የተባለችው በሶስተኛው መቶ ክፍለ ዘመን መጣ ማለት ነው። ወንጌል ተመሰረተች። ወንጌል ተመስርታ እያለች በሰርጉ ቤት ደግሞ የሚያስፈልገው ሁሉ ሞልቷል። በሰርጉ ቤት ሐዋርያት አሉ፣ በሰርጉ ቤት ቅድስት ድንግል ማርያም አለች።
የሚበላው፣ የሚጠጣው፣ የሚይዘው ማንዳቸው የሚለብሰው
ቅድስት ድንግል ማርያም የሌለችበት ሰርግ ቤት የለም። ሐዋርያት የሌሉበት ሰርግ ቤት የለም።
እንዳለበት
እግዚአብሔር ያልተገኘበት ሰርግ ቤት የለም።
በብዙ ፈተና ውስጥ ሆኖ አይምሮውን
እግዚአብሔር ያለበት ሰርግ ቤት፣ እግዚአብሔር የመሰረተው ሰርግ ቤት፣ እግዚአብሔር አንድ ያደረገው፣ እግዚአብሔር የሚገኝበት፣ ድንግል ማርያም የምትገኝበት፣ ሐዋርያት ያሉበት ሰርግ ቤት ማን ነው?
ከብዙ ችግር ከብዙ ውጣ ውረድ በኋላ የሚያምረው ነገር በኋላ የሚያምረው ነገር ቤተሰቦቹ ሲያመጣችሁ ነው ይል ነበርና ነጋብን ይላቸዋል።
ወንጌል ናት። እሱ የመሰረተው ሰርግ ቤት ሲባል እንዲህ በነጠላው ትርጓሜ ብቻ አይደለም።
አልተሳኩም ነው እሳቱም የሚፈጥረው ነው ጥሩ ነው። የሚያምረውን የሚፈጥረው ደግሞ
ሰርግ ቤት ሲቀጥል ደግሞ ሰርግ ቤት ሲቀጥል የአምላካችን ኢየሱስ ክርስቶስ ያደረገው ድርጊት ተግባሩ ነው።
ያንን ካመነ በኋላ ጊዜ ገና 15 ዓመት ሳይሆነው እንደፈለኩ ራሳቸው
ተግባሩ ነው። ተግባሩ ለሰርግ ቤት የሚያስፈልገው ነገር አለ። ልብሱ አለ፣ የሚለበሰው አለ፣ የሚበላው አለ፣ ሚዜዎቹም አሉ፣ ሁሉም አለ።
ሰፈር እግዚአብሔር ሁሉንም አድራጊ እንደሚሰጥ እንደው በጸሎት በፈተና ሲያስብ ደግሞ ያንን የሚገርም ሕይወት ይኖራል።
ለምን ትቦይከ ዘኢለበስከ ልብሰ መርዓ ነው። ከሙሽራው መካከል ለምን አንተ የሰርግ ቤት ሳትለብስ፣ የሰርግ ልብስ ሳትለብስ ለምን ሰርግ ቤት ገባህ ነው።
የሚፈለገውን ሳይሆን ሊገነን እንዲቀጥል ነበሩ።
ለምን ሰርግ ቤት ገባህ?
ክርስቶስ
ሰርግ ቤት ብሎ የጠራት መንግሥተ ሰማያትን ነው።
ከብዙ ፈተናም ከብዙ ችግርም በኋላ ክርስቶስ ሰውነቱ አለ።
ሁሉም የሚገኝባት። በዚህ በምድራዊ ሰርግ ቤትስ ዘመድ ካልሆነ፣ ጎረቤት ካልሆነ፣ ወዳጅ ካልሆነ ላይጠራ ይችላል፣ ላይመጣም ይችላል።
መንግሥተ ሰማያት ነው እየዞርን ሳለውም በብዙ ጻማ በረሃ
በዚያኛው ሰርግ ቤት ግን ይህ የማይዳላበት ብቻ ተግባሩን ብቻ ተግብሮ የሚገኝ፣ እሱ የተጠራበትን ዓላማ ካወቀ ብቻ፣ የተጠራበትን ወረቀት ከያዘ ብቻ ይገባል ይገባል።
በብዙ ፈተና በብዙ መከራ መንግሥተ ሰማያት ይላል። ሰማያት አለች አባት ናቸው።
የሚከለክለው የለም።
ደረሰው ነበረ።
መጥሪያው ደብዳቤው ደግሞ ጠሪዎቹ አባቶች ናቸው።
ሰማዕታት መከራ ሲቀበሉ፣
መጥሪያው ደብዳቤው ደግሞ ንስሐ ነው።
ሰማዕት አሰቃቂ የሆነውን መከራ ሲቀበሉ መጨረሻ ራሳቸውን ወደ እግዚአብሔር
ንስሐ ነው። ንስሐ ነው። ወደዚያኛው ሰርግ ቤት እንድንገባ ጥሪውን የሚያስተላልፉልን አባቶቻችን ናቸው።
አንዲት ሰማዕት
ጥሪውን የምናከብርበት ወረቀቱ ደግሞ ንስሐ ነው።
44 ከጉድጓዷ ውስጥ የሞቱ ሰማዕታት አሉ።
ንስሐ ነው።
አንድ አላዊ ነበርና
ንጸውኦ ንስምዖ ለዘይጼውዐነ እንዘ ስፉሕ እደዊሁ ሀቤነ ነው የሚለው።
40 ዘመን ቆፈረ።
እጁን ወደ እኛ ዘርግቶ ሁልጊዜም የሚጠራንን እሱን እንስማው።
ጉድጓዱን ቆፍሮ ከፈተላቸው። መከራው ሲፈራረቅባቸው አንድ ጉድጓድ ቆፍሮ በዛ ውስጥ 40 ይባቸዋል።
እሱን ሰምተን የምንከተለው ከሆነ፣ እሱን ሰምተን ወደ ተግባሩ የምንገባ ከሆነ ያን ጊዜ የሙሽራ ልብስ፣ የአጃቢ ልብስ ለብሰን፣ ያማረ ልብስ ለብሰን ተውበን እየኖርን ነው ማለት ነው።
ስራ ሲፈራረቅባቸው 40 ዘመን ፈተናው በዛባቸውና 40ው አንዱ መከራውን ተሸክሞ ወጣ።
ብፁዓን እለ ይገመኑ አልባስ፣ ልብሳቸውን ንጹሕ ያደረጉ፣ ሰውነታቸውን ከኃጢአት ንጹሕ ያደረጉ እነሱ ንዑዳን ክቡራን ናቸው።
40 ዘመን ሲወጣ 40 ባትኖች በሰማዕትነት ሰማዕት አንዱ የቆፈረው ሳይገድሎ ከነበሩ ሰዎች ቀጥሎ አላውያን 10 መካከል አንዱ የሚሆን 39 በ39
አምረው ተውበው ይኖራሉና ከሙሽራው ጋራም ሙሽራው የለበሰውን ሙሽራው የሚለብሰው ንጹሕ ነው። ሙሽራው የሚለብሰው ጽሩይ ነው። ሙሽራው የሚያደርገው ድርጊት ሁሉ እሱ ያን ጊዜ የሚሸተው ምዑዝ ምዑዝ ነው።
እሳት ይፈትሻሉ። አንዲትም የሰማዕታት ሀሳብ ቆፍራ ያወጣ ሰማዕትነት አይሞትም አለና ከዚያ ከቆፈረው ጉድጓድ ዘሎ ገባ።
እሱን ተከትለው ንጹሕ የሚያደርጉ ሰውነታቸውን ያጸዱ ሰዎች ሁሉ፣ ከኃጢአት ንጹሕ ያደረጉ እነሱ የሙሽራው ተከታዮች ናቸው። የሙሽራው ተከታዮች ናቸው።
በክርስቶስ አመንኩ ብሎ ጉድጓድ ውስጥ ይህን ላወጡ አክሊል ተቀዳጀ እና በስተመጨረሻ ክርስቲያኖች የሚጣፍጠው መጨረሻ ትንሽ ያ ሰው ያ ሰማዕት የሆነ ወጣት ያ ላውዴዎስ የተባለ ሰው
ሰርግ ቤት ተደረገ። ሰርግ ያ ሙሽራ አንድ እንደሚሆን ሁላችንም አንድ ሁነን፣ መላእክትም ሰዎችም አንድ ሁነን ንሄሉ ህቡረ በአሐቲ መካን እንዘ ንጼውዖ ለእግዚአብሔር፣ እግዚአብሔርን ቅዱስ ቅዱስ እያልን እየጠራን በአንድ ቦታ በአንድ ርስት ሁነን ጸንተን እንኖራለን ብሎ ቅዱስ ጎርጎርዮስ የተናገረው ሁላችንም አንድ ሁነን የምንኖርባት፣ ሁላችንም ድሃና ሀብታም ተብሎ የማይለይባት ሰርግ ቤት እየተባለች መንግሥተ ሰማያት ናት።
በእረፍት ቆይቶ አክሊል ይወጣል። በስተመጨረሻ ጣፋጭ ነገር ያለው ምንድን ነው? የፈርዖን ሰራዊት የለም እንዴ? 40 ዘመን ሙሉ ፈርዖን አሰቃቂ ንጉሥ ፈርዖን በመከራ ሲያጠናባቸው፣ በመከራ ሲያሰቃያቸው የኖረው
ሰርግ ቤት የተባለች ቀጣዮች ቅድስት ቤተ ክርስቲያን ናት። ሁሉ የሚገኝባት፣ ሐዋርያት ያሉባት፣ እመቤታችን ያለችባት፣ እግዚአብሔር የሚገኝባት፣ ሙሽራው ያለባት፣ የተዳረባት፣ የታረደባት፣ ወይኑ የመላባት፣ ውሃው ወደ ወይንነት የሚቀየርባት፣ ውሃው ወይኑ ወደ ስጋን ወደ ደምነት፣ ህብስቱ ወደ ስጋነት የሚቀየርባት ይህች ቅድስት ቤተ ክርስቲያን ናት።
የተፈጥሮ ፈርዖን የሚጣፍጥ ገነት በተፈጥሮ 11 የመሰሉ የተለያዩ የልብስ አይነት ሲረጯቸው፣ ሲነዷቸው፣ ጭቃ ሲረጯቸው፣ ሲያስረግጧቸው የነበሩ
ዘፈን የሚሰማባት፣ ዘፈን ስላችሁ ምድራዊ ዘፈን አይደለም።
ሲሆኑ በመጨረሻ ውስጥ እነዚያን ፍጥረቶች በባህር ውስጥ ረጭቷቸው ደመና ተጋረዳቸው፣ በደመና ውስጥ ሆነው እየዘመሩ በዝማሬና በእልልታ አለፉ።
ዘፈን ስላችሁ ዘፈን የሚባለው ሰውን ዘፈን ደስ እንደሚያሰኘው ተአምራት የሚደረግባት፣ ገቢረ ተአምራት ፈውስ የሚደረግባት ይህች ቅድስት ቤተ ክርስቲያን የሰርግ ቤት ናት።
ያ ታሪክ አለፈ። በሰርግ በእርሱ መጨረሻ ቅዱስ አለፈ።
ድሃና ሀብታም የማይለይባት፣ የተማረና ያልተማረ የማይለይባት፣ ሁሉም አንድ ሆኖ የሚኖርባት።
ምድራዊ ማንነት ሳይሆን ምድራዊ የመንፈሳዊነት ሰማያዊ የነበሩ የበረሃውን ጉዞ ቀጠሉ።
ነገር ግን ሁሉ ተዘጋጅቶ የሚጠሩት ሰዎች የተጠሩት ኑ ብለው ኑ ግቡ ተብለው የተጠሩት ሰዎች ጊዜያቸውን አክብረው አልተገኙም።
የበረሃውን ጉዞ ቀጠሉ። በቀንና ፈርዖን እየመራቸው ሳይሆን እነሱ እየመሯቸው ትእዛዝ ባለፈ ትእዛዝ ሳይሆን በጌታ ባለፈ ትእዛዞቹ ደግሞ ሕግ የተመሩ ልመና እየጠሯቸው ተከፈሉ
በሩ ለመዘጋት ቀርቧል። ጊዜያቸውን እስካላከበሩ ድረስ በሩ ይዘጋባቸዋል። በማቴዎስ ወንጌል ምዕራፍ 25 ላይ የምናስታውሰው ታሪክ አለ። ወመጽአ መራዊ መንፈቀ ሌሊት፣ መራዊ በመንፈቀ ሌሊት መጣ።
ናቸው። ያ ጸሎት ያ ነገር ተደረገ።
ወኮነ ውውአ፣ ጩኸት ድንፋታ ሆነ።
ከዚያ በፊት ግን የእስራኤል ቃጠሎ መከራቸው በጣም ከባድና ነበር።
አዋጅ ነጋሪ ሙሽራው መጣ ብሎ ተናገረ። ያን ጊዜ ግን አምስቱ ነቅተው የተገኙት አዘጋጅተው የተገኙት አብረው ከሙሽራው ጋር ገቡ።
ውሃ ሁሉ በጣም የሚያስፈሪ የማይገመት ነበር ይላል። ከዚህ በኋላ ነገር ተቀየረ።
ያልተዘጋጁት ደግሞ ቀረባቸው።
ከ8ኛው ክፍለ ዘመን ወደኋላ
ሰዓቱን አክብረው እስካልተገኙ ድረስ፣ የሚያስፈልጋቸውን ነገር ይዘው እስካልተገኙ ድረስ፣ የሚያስፈልጋቸውን ይዘው እስካልተገኙ ድረስ
በትንቢት መከራ ይደርስባቸዋል። ብዙ መከራ ይፈራረቅባቸዋል። መከራው ካለፈባቸው በኋላ ግን የሚያምር ነገር ይጠብቃቸው።
ሁላችንም ቢሆን ወደ ሰርጉ ቤት ተጠርተናል።
ስለዚህ
እግዚአብሔር ወደ ሰርጉ ቤት ሁሉንም አንድ አድርጎ ድሃ ሀብታም፣ ዘመድ ወዳጅ ሳይል ሁላችንንም ዘመዶቹን ኑ ወደ እኔ ሁልጊዜም እጠራችኋለሁ፣ የተጠራችሁበትን ዓላማችሁን አክብራችሁ ሰዓቱ ሳያልፍ በሰርጉ ቤት በሩ ሳይዘጋ እናንተ የሚጠበቅባችሁ አዘጋጅታችሁ ተዘጋጅታችሁ የሚበላ ሁሉ ተዘጋጅቷል።
ይህን አጠንክሮ ያስተማራቸው ቤተ የሚያምረውን እስካሁን አልተለየም ስላለ የሚያምረውን ወደሚቀጥለው ያደርጉ የዚህ የሚያምር ነገር ወደኋላ ላሉ ሰማያና አዳርን የተቀመጠው ነው። ወደ ትርጓሜው ስንመጣ ደግሞ የሚያምረውን ወይን የሚያስደስተውን አቁርጦታል።
አርጃለሁ፣ ጠላ ነው ጠምቄያለሁ፣ ሁሉን አድርጌያለሁ፣ እንጀራ ነው ጋግሬያለሁ።
የሚያምረዋን የምትሆን የመጨረሻውን አቁርጦታል። አሳዳሪ የተባለው ደቀ መዛሙርቱ የተባለው አስተማሪ በሶስተኛው ቀን ሰርግ ተደረገ ማለት ከሶስተኛው ክፍለ ዘመን
እናንተን የሚያስፈልጋችሁ ታጥቦ መቅረብ ብቻ ነው ብሎ ጠርቶናል። ጠርቶናል። መተን እኛ ደግሞ የሚያስፈልገው መብላት ብቻ ነው።
ክፍለ ዘመን ወዲያ ነበረ ማለት ነው።
እንዴት ህዝብን አበላ ተብሎ እምቢ ይላል? ኑ ብሉ እየተባሉ አልበላም ማለት ምንድን ነው? የአሁኑ ሕዝብ ጠግቦ የተራበ ጠግቦ የተራበ ጠግቧል፣ ግን ተርቧል።
8ኛው ዘመን 6 ክፍለ ዘመን ነበሩ ማለት ደግሞ ክፍለ ዘመን ወደነበረበት ጊዜ አይምሮው እንደነበረ
በስጋዊው ጠግቧል፣ በመንፈሳዊው ተርቧል። አውቄያለሁ ይላል፣ ግን አያውቅም።
አይምሮ እንደነበረ
የማወቅ ተግባሩ የማወቅ ስራ መገለጫው በተግባር ላይ ማዋል ነውና የሰርግ ቤት የተባለች ይህች ቅድስት ቤተ ክርስቲያን ናት።
ወይን ጠጅ በዚያ የሚኖርን መቀበል ማለት የሚኖርን እንጂ ወይን ጠጅ የሚነግርላቸው የልዩነት የተባሉ ደግሞ የባህሪ ጥበቡ
ሁልጊዜም ቢሆን ሙሽሮቹ ሙሽራው ያለባት ሚዜዎቹ ተሰብስበው ደግሞ ዘቦቱ መራት መራዊ ውእቱ ቅዱስ ዮሐንስ ሙሽሪት ያለችው ሙሽራ ነው።
ከሆነ አማካኝነት መልእክታቸውን አላቸው ማለት በባህሪ ጥበቡ አማካኝነት ተውበው ሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመንፈስ ተቀብሎ የሰውን ሁሉ ልዩነት ሲናገር መናገር እሱ የድንጋይ የነበረ ሰው ነው።
ቤተ ክርስቲያን ያለችው ሙሽሪት ብሎ የሚጠራት ይህች ቤተ ክርስቲያን አንድ የምታደርግ ሁሉን አንድ አድርጋ የምትይዝ ይህች ሙሽሪት ያለችው የእግዚአብሔር ቃል ያለው ግን ከእግዚአብሔር ተልኮ የመጣው እሱ ሙሽራ ነው። ሙሽራውን ሁሉ ስለ ሙሽራው ደግሞ ሌሎች ሚዜዎቹ ደስ ይላቸዋል። ተከታዮቹ ስለ እሱ ደስታ ደስ ብሏቸው ይኖራሉ።
በስድስተኛው ክፍለ ዘመን የነበረ ሰው ደግሞ ከቴዎድሮስ በኋላ በመንፈሳዊ ማለት ጀመረ ሲወጡ በሰው በሰለስቱ የሚለው አንዱ ሰው ቀለል ቀለል ባለ 3
ከሙሽራው ቤትም በአንድነት እየተደሰቱ ይኖራሉ። የሙሽራው ቤት ይህች ቅድስት ቤተ ክርስቲያን ሥጋ ወደሙ ታርዶ የሚገኝባት፣ ጠዋት ማታ የሚፈተትባት፣ ሁልጊዜም ቃለ እግዚአብሔር የሚወርድባት ይህች ሰርግ ቤት የተባለች ይህች ቅድስት ቤተ ክርስቲያን ናት።
ከዚያ ደግሞ ከፍ ከፍ ባለ ደግሞ 3 እንትን ከፍ ባለ 2 ቀለል ቀለል ባሉ ደግሞ 3 3 ባሮች የሚይዙ ናቸው። እነዚህ
የሰርግ ቤት ሁሉ እንዲያስፈልገው ሁሉም አስፈልጓት ያላት ንጽሕት የሆነች ለሰርግ ቤት ሙሽራ እንዳለው ሙሽሪትም ሙሽራው እንዳለ ሙሽሪት ያለቻት ሙሽራው ክርስቶስ ያላት ሙሽሪት ምእመን ያለቻት ምእመንን ተዋህዶ የሚኖር ምእመንን ተዋህዶ የሚኖር ሁሉም የሚያስፈልገው ሰርግ ተደረገ ብሎ የተናገረው አምላካችን ኢየሱስ ክርስቶስ የሄደበትም ሰርግ ምን አይነት ቅዱስ እንደሆነ እሱ ምሳሌ አድርጎ እንደሚያስተምርበት ሰርግ አንድ እንደሚያደርግ የተለያየውን ማንነታችንን ከእግዚአብሔር ርቀን የነበረውን ልዩነታችንን አጥፍቶ ደግሞ እሱ አንድ እንደሚያደርገን ሰርግ ዘመድና የባል ዘመድና የሚስት ዘመድ አንድ ይሆናሉ።
እዚያ ደግሞ መጻሕፍተ ነቢያት፣ መጻሕፍተ ኦሪት፣ ሐዲሳት ናቸው። እነዚያ ደግሞ ሲያውቁ አደረገ ለማለት ነው። እንደሚሆን በተቀደሰ በተዳር የምታምረዋን ሕገወጥ ያደረገ የምታምረዋን ሕገ ወልዶ የሚለው የምታምረዋ ንግሥት ልዩነት ተመልከታል። ቆጠረታል። በቀደመ እንግዲህ በትናንትናው ዕለት የነበረው አልነበረዋን ጸሎት ያለው እንግዲህ የሰው ጀምሮ እንደተማሩ መጽሐፈ ገልጾ ተደረገ በውስጡ በውስጡ ተደረገ። ያለውን በላይ በዚህ እንግዲህ
እንደዚሁም ተለያይተን የነበርን መላእክትና እኛ አንድ የምንሆንባት ይህች ቅድስት ቤተ ክርስቲያን ናት።
በቀያ ተደረገ ስለነበረን ጊዜ እናመሰግናለን።
በኃጢአት ርቀን የነበርን እኛ በንጽህና ሆነን ከመላእክት ጋር ከመላእክትም የምንበልጥባት ከአዳም የምንበልጥባት አዳም በገነት ሲኖር የነበረበት ማዕረጉ
በቀጥታሉ ወደ መስራት ለመከሩን ላስተማሩን
ከስምንተኛው ማዕረግ ነበር። እኛ ደግሞ ከስምንተኛው ማዕረግ ወጥተን ወደ 10ኛው ማዕረግ የምንሸጋገርባት የምንቀርብባት ከእግዚአብሔር ጋር የምንገናኝባት የሰርግ ቤት የተባለች ይህች ቅድስት ቤተ ክርስቲያን ናት።
ቃል የአገልግሎት ዘመን በትናንትናው ትምህርት 30 ምዕራፍ ማጠራት ተምረን ቆይተናል። በሉቃስ ወንጌል ምዕራፍ 2 ከቁጥር
በሰርግ ቤት በዚያ በቃና ዘገሊላ ሰርግ ቤት የተለወጠው ወይን ውሃው ወደ ወይንነት የቀየረ እግዚአብሔር ዛሬም ወይኑን ወደሱ ደምነትና ወደሱ ስጋን ህብስቱን ወደሱ ስጋነት ወይኑን ወደ ደምነት የሚቀይርባት ይህች ቅድስት ቤተ ክርስቲያን ሐዋርያት ያሉባት፣ እመቤታችን ያለችባት፣ እመቤታችን ተናግራ የሰዎችን ችግር የምታስወግድባት የሰርግ ቤት የተባለች ሁሉም አንድ ሆኖ የሚገባባት፣ ልብሱን ብቻ ማጽዳት የሚጠበቅበት እንጂ ሁሉም አንድ ሆኖ የሚኖርባት፣ መፍትሄ የሚገኝባት የሰርግ ቤት የተባለች ይህች ቅድስት ቤተ ክርስቲያን ናት።
አስቀድሞ እጅ ያቀርባል። ተመልሶ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ስለሆነ እግዚአብሔር ታሪክ ስለቀየረ የእኛንም ባዶ ማንነታችን በንስሐ ሕይወት አስተካክሎ ተስፋ ለመኖር ያደረሰን ቸር እግዚአብሔር ይርዳን። እንዳሉት እመቤታችን የምስራች እመቤታችን ወላዲተ አምላክ መጀመሪያ ቡራኬ ቃል የማይሆን ነገር እንደሌለ የወንጌል ታላቅ ስበት በፊት ከነበሩት ሕግጋት የሚለይ ሕግጋት፣ የበለጡ ድንቅ እና ለጽድቅ አዘጋጅ ስለሆነ በመጨረሻ በእግዚአብሔር ቃል የጸናች አምላኳን ስለምናደርግ እግዚአብሔር በማጠቃለል አስተምሮናል።
ስለዚህ ከሰርጉ ቤት ለመግባት ደግሞ የሚያስፈልገውን ተግባር ማድረግ ለማን ኃላፊነት አለው? የተጠሪ። ሁላችንም ተጠርተናል። ንዑ ትሉኒ፣ ኑ ተከተሉኝ፣ ኑ ተከተሉኝ፣ በወንጌል እመኑ።
እኛ ደግሞ በድጋሚ ቃለ ሕይወት ያሰማልን
እግዚአብሔር እኮ ቅዱስ ጎርጎርዮስ ሲናገር እግዚአብሔር እኛን ክፉ ነገር እኮ አላዘዘንም።
መልእክት አለ። አንደኛው መልእክት ይሄ ወንጌል ለምዕመናኑ የሚሰጥ የወንጌል አገልግሎት ነው።
አድርጋችሁ ጽደቁም አይደለም ያለን፣ ስሩ ግን እኔ በእኔ ፈጻሚነት አጸድቃችኋለሁ።
ወንጌል የምስራች ነው። የምስራች ሲነገር ደግሞ ቀረብ ብሎ ነው የሚደመጠው።
እናንተ መስራት ብቻ ነው የእናንተ ስራ እኮ
እና በተቻለ መጠን ቅድም ካህኑ ሲያስተምሩ በታምረ ማርያም ላይ እንደሰማነው የሚቻለው በዚች ቀን የወለዱት ጸበል ወደ ቤተክርስቲያን መግባት የሚከለክል ነገር ስጋ መነካት ካልከለከለው በስተቀር ወደ ቤተክርስቲያን ገብቶ ሰው በቀረበ ቁጥር በሌላ አባባል የወንጌል ቤተክርስቲያን የውስጥ ቡራኪያት አሉ።
ለመንግስተ ሰማያት የማያበቃችሁ ሆኖ አይደለም። ነገር ግን የእኔ ቸርነት ሲጨመርበት መንግስተ ሰማያት እንድትገቡ ያደርጋችኋል። የአዘዘነ እጹበ ነገር የሚያስጨንቅ ነገር አላዘዘንም። እግዚአብሔር ቀላል ነገር ነው ያዘዘን። ብቻ ተዘጋጅታችሁ ቅረቡ ነው እንጂ ያለን። እንደ ኦሪቱ አርዳችሁ ፍየል አርዳችሁ በግ አርዳችሁ ኃጢአታችሁ ይሰረይላችሁ አይደለም ያለን።
ቡራኪያት በሁለት መንገድ እናያለን። ርዕሳችን ስላልሆነ ወደ ትምህርት የገባሁት በነገራችን ከመልእክቴ ጋራ መልእክቴን ያስተላልፍልኛል ብዬ ስላሰብኩት ነው።
እናንተ ሰውነታችሁን ብቻ አጽድታችሁ ወደ እኔ ቅረቡ፣ ወደ ሰርጉ ቤት ቅረቡ።
እና የውስጥ ቡራኪያት የሚባለው ያጣል ማለት ነው።
ወደ ሰርጉ ቤት ለመቅረብ ተዘጋጁ እንጂ የሚያስፈልጋችሁ እናንተን ልብሳችሁን አጽድታችሁ መምጣት መመገብ ብቻ ነው የሚል።
በሌላ አባባል አሁን ይህ ብቻ ሳይሆን የውጭ ቡራኬ ካህኑ ሲባርኩ ውጭ ላይ ያላችሁ የቤተክርስቲያኗ ልጆች ከዚህ ቡራኬ እንድትለዩ ነው። ስጋው ደግሞ የተፈተተበት የካህኑ ስጋው ስርዓት የስጋው ደግሞ በረከት አዳኝነት ያለበት ነውና በተቻለ መጠን ወደ ቤተክርስቲያን ስትሳለሙ ስለ ክብረ ቤተክርስቲያን ሲባል መግባት የሚከለክል ነገር ካልገጠመ በስተቀር ወደ ውስጥ ገብታችሁ ወንጌሉንም ስሙ፣ የቤተክርስቲያኗንም መስቀል ተመልከቱ።
ስለዚህ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ ሰርግ ተደረገ የሚለው ቃና ዘገሊላ ይህች ዓለም ናት። በቃና ዘገሊላ ሰርጉ ደግሞ ታምራቱ ገቢር ወንጌል ናት፣ መንግስተ ሰማያትም ናት፣ ተአምራቱ ነው። የሰርጉ ቤት ደግሞ ቅድስት ቤተ ክርስቲያን ናት። የሰርጉ ቤት አረፍ ስንል መንግስተ ሰማያት ናት።
በነገራችን ላይ ያው የቦታ ጥበቱ ምኑ የሚያስቸግረን ነው እንጂ ድንኳኖች ሁሉ በበረከት መቀመጥ ግድ እንደሆነ የቤተክርስቲያን ስርዓት ያስተምራል።
ሰርጉ ደግሞ አንድ የሚያደርገው ተአምራቱ ነው፣ ንስሐ ነው። ሁሉን አንድ የሚያደርግ የሚያጸዳ ነው፣ የሚያዋህድ እግዚአብሔር ያደረገው ተግባር ነው። ስለዚህ ሁላችንም ቢሆን ወደ ሰርጉ ቤት ተጠርተናል።
ምዕመናኑ ከምዕራብ ሆነው ወደ ምስራቅ ይመለከታሉ።
ለሰርጉ የሚያስፈልገውን ተግባር ደግሞ ሚዜዎች አሉ።
ወደ ምስራቅ በሚመለከቱ ጊዜ ኢየሱስ ክርስቶስ በቀራንዮ መሰቀሉን ይመለከታሉና የቀራንዮ ምሳሌ የሆነ መስቀሉን መመልከት ስለሚጠበቅብን ውጭ ላይ ያላችሁ በተቻለ መጠን ወደ ውስጥ ግቡ።
ከሚዜዎች የሚጠበቅ አለ፣ ከተጠሪዎች ደግሞ የሚጠበቅ አለ። ግን አሁን ሚዜዎቹም ጠርተውናል። የሰርጉ ቤትም አለ፣ ሰርጉም ተዘጋጅቷል።
የሚከለክል ነገር ሲኖር እንዳሉት ካህናትን ሰብስባችሁ ወንጌሉን ስሙ።
ሁሉ የሚያስፈልገው ሁሉ ተደርጓል።
ከዚያ በስተቀር ግን በተቻለ መጠን በእርግጥ መቀመጫዎቹ ምኖቹ ሊያስቸግሩ ይችላሉ።
ተጠሪ ችግሩ ከተጠሪዎች ላይ ነው። ወረቀቱ ደርሷቸዋል፣ ግን እነሱ አልመጡ።
ያለ ድካም ደግሞ ዋጋ አይገኝም። በእርግጥ አዳራሹ አካባቢ መቀመጫዎች ብቻ ናቸውና በሚችሉት ጊዜ ሁሉ እንደ ሌባውም ሆነ አንድ ላም በረት ውስጥ ካለች ሌባ ይወስዳታል፣ አውሬም አይነካትም።
ሙሽራውን የመናቅ ይሆን ወይንስ እነሱ ከመጠራታቸው ይሆን? ማንን እየጎዱ ነው ያሉት? ማንን እየጎዱ? ሙሽራ የሌለው ሰርግ ቤትም ቢሆን አስቸጋሪ ነው።
ከበረቱ ውስጥ ከሆነ ከቤት ውስጥ ከሆነ ሌባው አውሬም ይነክሰዋል።
ህዝቡ የሌለው ሰርግ ቤትም ቢሆን አስቸጋሪ ነው። ሁሉም የሚያምር ሙሽራውም ሲኖር ተጠሪዎቹም ሲኖሩ ሰርጉም ሲኖር ነውና፣ ስለዚህ የጠሪዎቹ ካህናት ጠርተውናል።
ሐዞት ስለዚህ የቤተክርስቲያኗ ሐዞት ነውና ሌባ የተባለ ሰይጣን የእኛን አእምሮ ወደ ውስጥ አስወጥቶ ከወንጌል መስማት እንዳንከለከል በቁጥሩ በአውደ ምሕረቱ ተገኙ መልእክታችን ነው።
ወረቀቱም ደርሶናል።
ሌላው የጸበል አገልግሎት በባለፈው በመንገዱ ምክንያት የሰበካ ጉባኤ አባላት ለበረከት የሚሰጠውንና የተሰጠው በረከት ጭምር ምዕመናኑ በፊት ለፊት እንዲያገኙ በዚህ ህንፃ የነበረው አሁን ግን እዛው የቅዱስ ጸሎቱ ቅዳሴ ማር ላይ ስለሆነ የሌላ የጸበል አገልግሎት ወደዛ እንደሆነ አስባችሁ በዛ እንድትገለገሉ የለም ብላችሁ የነበረበትን ቦታ ስፋት ግራ እንዳትጋቡ።
ወረቀቱን ተቀብለን እኛ ደግሞ ቸል ቸል ሳንል ወደ ስራችን መሮጥ ሳይሆን የመቅድመ ኩሉ ንግበር ግብረ እግዚአብሔር፣ እኛ በዚህ ዓለም ስንኖር አስቀድመን ከሁሉ ነገር ይልቅ የእግዚአብሔርን ስራ እንስራ፣ እሱ ደግሞ የእኛን ስራ ይሰራል ነው የሚለው። ስለዚህ ወደ ሰርጉ ቤት ለመቅረብ እንዘጋጅ። የሰርጉ ቤት ሳይዘጋ፣ የሰርጉ ቤት ከተዘጋ መግቢያም አናገኝም።
የመጨረሻ መልእክቱ መክፈት ላይ
አርኸወነ አርኸወነ ክፈትልን ክፈትልን ቢል ከንቱ ነው የሚሆነው።
መቀመጫው ያንሳል። ሰበካ ጉባኤው ባለችው ጀምሯል።
መጀመሪያ ተጠንቅቀን አልቆየንማ፣ ሰዓቱን አላወቅንማ።
አሁንም ቢሆን check እናድርግ። አንዳንድ የምዝገባ ስራዎች ስላለንብን ይኸኛውን እናስቀድም በሚል ለመነጋገር ነው እንጂ እድል ሲያገኝ በዚህ በምድር እየተነጋገረ ነው።
ተነግሮን ነበረ፣ እኛ ግን ሰዓቱን አክብረን አልተገኘንም። ኑ ስንባል አልመጣንም፣ ብሉ ስንባል አልበላንም፣ ጠጡ ስንባል አልጠጣንም።
እስከዛው ግን በተቻለ መጠን ቅድሚያ ለአባቶቻችን ለእናቶቻችን ለሸመገሉት ወንዶች ለወንዶች፣ ሴቶች ለሴቶች ቁጭ ብላችሁ ቅድሚያ ለአባቶቻችን፣ ከዛ ደግሞ በተለይ ነፍሰ ጡርና መጫት ለሆኑ ሴቶች ቅድሚያ ስጧቸውና ስርዓት ባለው መልኩ ለአባቱ ይሰጣል።
ወፍረናል፣ ከስተናል። በስጋችን ወፍረናል፣ ወፈርን እንላለን፣ ነገር ግን ከስተናል። መወፈር ማለት ከእግዚአብሔር ጋር ተገናኝቶ መኖር ነው። መወፈር ማለት ነፍስን በቃል እግዚአብሔር ማለምለም ነው። ይህ ነው ከሰርጉ ቤት መምጣት የኛ ኃላፊነት ነው።
ብዙ ጊዜ በእኛ ቤተክርስቲያን ብዙ ነገሩ አለ፣ ግን በስርዓት መገልገል ላይ ነው የሚታዩ ድክመቶችና እሱንን በተቻለ መጠን ቁማችሁ ደግሞ አንበላም መክሰስ በተቻለ መጠን ጸሎት ተደርጎ ነው የሚሰኘው፣ እየተመቻቸ ነውና ይሄ እሱንን አስብበት ፍትህ እንድናገኝ በረከት የምናገኝበትም ስለሆነ
ከሰርጉ ቤት መተን ሙሽራውንም አጅበን አንድ ሆነን እኛም ከሰርጉ ቤት መተን ደግሞ የሰርግ ልብስ አልለበሳችሁም እንዳንባል የሰርግ ልብስ ለብሰን፣ የሰርግ ልብስ ስላችሁ ሰውነታችንን ንጹህ አድርገን የሰርግ ልብስ ብሎ የጠራው አምላካችን እግዚአብሔር መልካም ስራ ነው። ከሰርጉ መጥቶ የሰርግ ልብስ ያለበሰ መውጣት ነው የሚሆነው። መልካም ስራ ሰርተን ከእግዚአብሔር ጋር ተገናኝተን ሰውነታችን ንጹሕ አድርገን በዚህችኛይቱ የሰርግ ቤትም በዚያኛውም የሰርግ ቤት አንድ ሆነን ከእግዚአብሔር ጋር ተገናኝተን እንድንኖር አምላካችን እግዚአብሔር ይፍቀድልን። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። በሶስተኛው ቀን በቃና ዘገሊላ ሰርግ ተደረገ። ሰርግ ለሰርግ ሁሉም ያስፈልጋል። እንደዚሁም ለቅድስት ቤተክርስቲያን ሁሉ አላት። በሰርግ ቤት እመቤታችን ተገኝታለች። እመቤታችንን በቅድስት ቤተክርስቲያን እናገኛለን። በሰርግ ቤት ሐዋርያት አሉ። በቅድስት ቤተክርስቲያን ሐዋርያትን እናገኛለን። በሰርግ ቤት እግዚአብሔር አለ። በቅድስት ቤተክርስቲያን እግዚአብሔርን እናገኛለን። በዚያ ሰርግ ቤት በእመቤታችን አማላጅነት የጠፋው ሁሉ ተገኝቷል። ያለቀው ሁሉ ተገኝቶበታል። እንደዚሁም በዚች ቅድስት ቤተ ክርስቲያን ውስጥ በእመቤታችን አማላጅነት፣ በሐዋርያት አማላጅነት፣ በእግዚአብሔር ቸርነት ሁሉ ይገኝባታል። ያለቀው ሁሉ ይመራባታል። የጠፋው ሁሉ ተገኝቶ ሁሉም እንዲጠግብ እንዲረካ ይሆንባታል። ስለዚህ ሁሉም ተዘጋጅቶ እያለ መቅረብ፣ መብላት፣ መጠጣት የእኛ ድርሻ ነው። ሁሉንም ተዘጋጅቶልናል፣ አዘጋጅተውልናል። ያዘጋጁልንን ደግሞ እኛ አልበላም አሻፈረን ብለን መቅረት ሳይሆን ሁላችንም የተጠራንበትን ጊዜውን አክብረን መጥተን ከዚህ ቅድስት ቤተክርስቲያን ውስጥ ገብተን ከእግዚአብሔር ጋር፣ ከሐዋርያት ጋር፣ ከእመቤታችን ጋር ተገናኝተን እንድንኖር አምላካችን እግዚአብሔር ይፍቀድልን። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። የቅዱስ ዮሐንስ ወንጌል ምዕራፍ 2 ተራ ቁጥር 1። ወስብሐት ለእግዚአብሔር።
የአገልግሎታችን ዘርፍ የሆነው።